የክረምት ወቅት በውሃና በምግብ መበከል ምክንያት የሚከሰቱ በሽታዎች የሚስፋፉበት ወቅት መሆኑን የጤና ባለሙያዎች ይናገራሉ። በተለይም በአሁኑ ጊዜ እንደ ኮሌራ ያሉ በሽታዎች እየተስፋፉ መሆኑን ከጤና ሚኒስቴር ያገኘናቸው መረጃዎች የሚጠቁሙ ሲሆን፣ ሕብረተሰቡም ንጽህናውን በመጠበቅ ራሱን ከመሰሎቹ በሽታዎች አስቀድሞ መከላከል እንዳለበት ተመልክቷል። በዚህ ጊዜ በጥሬው የሚበሉ የአትክልት አይነቶችን ከመመገብ መቆጠብም ጠቃሚ መሆኑን ተከታዩ የሀና አብደታ ዘገባ ይነግረናል። ወደዛው እናምራ።
ተላላፊ በሽታዎች የምንላቸው ከአንድ ሰው ወደ ሌላ ሰው በቀጥታ ወይም በተዘዋዋሪ መንገድ የሚተላለፉ በሽታዎች እንደሆኑ የጤና ባለሙያዎች ይገልጻሉ። ይህም ማለት ከአንድ ታማሚ ወደ ሌላ ጤነኛ ሰው በትንፋሽ ወይም በንክኪ የሚተላለፉ አሊያም ደግሞ በተበከለ ውሃ ወይም ምግብ አማካኝነት በቀላሉ የሚዛመቱ በሽታዎች ናቸው። በሽታዎቹ ከሰው ወደ እንስሳት እንዲሁም ከእንስሳት ወደ ሰው የሚተላለፉ ሊሆኑ እንደሚችሉም ባለሙያዎቹ የሚያስረዱ ሲሆን፣ በተለይ በክረምት ወቅት ደግሞ አየሩ ቀዝቃዛና አካባቢዎችም ጎርፍ የሚበዛባቸው ስለሚሆኑ ውሃ ወለድና በምግብ መበከል ምክንያት የሚተላለፉ በሽታዎች እንደሚበራከቱም ሰምተናል።
ብዙ ሕዝብ የሚያጠቁና በአንድ ጊዜ ብዙ ሰዎችን የሚጎዱ ደግሞ በጣም ተላላፊ የሆኑ ተብለው ተለይተው ከተቀመጡት ውስጥ ተቅማጥ አንዱ ነው። እንግዲህ ተቅማጥ ስንል ያው ኮሌራን ይይዛል። እነዚህ በምግብ መበከል፣ በምግብ መመረዝ፣ በተለያዩ እንትኖች የሚመጡ በሽታዎችን ይይዛልና በዚህ ሰዓት ብዙ ሰዎች እየተጠቁ ነው ያሉት። ሌላው ብዙ የተቅማጥ በሽታዎች አሉ ከኮሌራ ባሻገር ታይፎይድን መውሰድ እንችላለን። በተለያዩ የባክቴሪያ አይነቶች የሚተላለፉና ለምሳሌ አሜባ አንዱ በሽታ ነው በዚህ ሰዓት በብክለት ምክንያት የሚተላለፍ ማለት ነው። ጃርዲያ በውሃ መበከል የሚከሰቱ በሽታዎች አሉ። ከነዚህም ባሻገር በተበከለ ውሃ ለምሳሌ ህጻናት ሲጫወቱ የቆዳ ማሳከክ በሽታዎች ይከሰታሉ።
ከዚህ ባለፈ በአየር መተፋፈግ ምክንያት የሚመጡ የመተንፈሻ አካላት ችግሮች በክረምት ወቅት ሊከሰቱና ሊባባሱ እንደሚችሉም የተገለጸ ሲሆን፣ እንደ ጉንፋን ያሉት በሽታዎችም የሚስፋፉበት ወቅት ነው ተብሏል። ታዲያ ለመሆኑ እነዚህ በሽታዎች በክረምት ወቅት የሚስፋፉበት ምክንያት ምን ይሆን?
በክረምት ያው ከደረቅ ሰዓት ትንሽ ይለያል። አንደኛ ዝናብ ሲዘንብ ጎርፍ ይፈጠራል። ጎርፍ ያው በተፈጥሮ ሲፈጠር ከአንዱ ቦታ ወደ አንዱ ቦታ ይንቀሳቀሳል። ስለዚህ ለምሳሌ አሁን ኢትዮጵያ ውስጥ በብዛት መጸዳጃ ቤት የማይጠቀሙ ወይ ደግሞ ከመጸዳጃ ቤት ውጭ የሚጸዳዱ ሰዎች አሉ። በዚህ ጊዜ እንግዲህ ያ የተበከለ አካባቢ ጎርፍ ሲነሳ ወደ ሌላ አካባቢ ስለሚሄድ አንደኛ ምግብ ይበከላል። ሁለተኛና ሌላውና ዋነኛው ደግሞ ውሃ ይበከላል። ለምሳሌ አሁን ኢትዮጵያ ውስጥ የምንጠቀመው አትክልት አብዛኛው በጎርፍ ውሃ ወይ ደግሞ በተበከለ ውሃ እንደሚመረት ነው መረጃዎች የሚያሳየውና ይህ አትክልት ደግሞ በጥሬ የምንጠቀማቸው በደንብ አሉ። ፍራፍሬዎች እንደዚሁ ሲመጡ የንጽህና ሁኔታቸው በጣም አስቸጋሪ ነው። ከሁሉ በላይ ደግሞ የእጃችንና አጠቃላይ የግል ንጽህናችን በጣም ችግር ስላለበት እነዚህ ተላላፊ በሽታዎች አብዛኛውን ከ60% እስከ 80 ያሉትን ተላላፊ በሽታዎች ይይዛሉ በኢትዮጵያ ውስጥ።
እንደ ባለሙያው ገለጻ አሁን በሀገራችን በመሰራጨት ላይ ያለውን የኮሮና ቫይረስን ጨምሮ ሌሎች ከላይ የተጠቀሱት በሽታዎች በያዝነው የክረምት ወቅት የመስፋፋት እድላቸው ሰፊ እንዳይሆንና ሕብረተሰቡ በሽታዎችን ቀድሞ ለመከላከል እንዲችል በተለይ ያልበሰሉ ምግቦችን መመገብን መቀነስ ቢችል መልካም ነው ተብሏል።
ክረምቱንም ተከትሎ ከኮቪድም ጋር ተያይዘው የምግብ ንጽህና በተለይ ያልበሰሉ ምግቦችን የምንቀንስበት ሁኔታ ቢፈጠር በየቤተሰቡ፣ በተለይ እነዚህ ደረጃቸውን ያልጠበቁ በየመንገድ ዳር የሚሸጡ ምግቦች ማህበረሰቡ መቀነስ የሚችልበት ሁኔታ ቢፈጠር፣ የተጠቀምናቸውን እነዚህ ማስክ ሊሆን ይችላል፣ የእጅ ጓንት ሊሆን ይችላል፣ በተለያየ መልኩ የምንጠቀማቸውን እቃዎች በአግባቡ ማስወገድ የትም ሳንጥል ከቆሻሻ አወጋገድና ስርዓት ጋር ተጨምሮ ለእነዚህም ትኩረት መስጠት ያስፈልጋል።
ከዚህ በተጨማሪ እስካሁን በነበረ ልምድ የእጅ መታጠብ ባህላችን ደካማ ነበር የሚሉት ባለሙያው አሁን በኮሮና ቫይረስ ምክንያት የተሻለ ለውጥ እንደታየ ገልጸው እየተደረገ ያለው ጥንቃቄ ግን በቂ አለመሆኑን ጠቁመዋል። በመሆኑም ሕብረተሰቡ እጁን በአግባቡ መታጠብና የአካባቢውን ንጽህና በሚገባ መጠበቅ ከኮሮና ቫይረስ ብቻ ሳይሆን ከተለያዩ ተላላፊ በሽታዎችም ጭምር የሚታደገው መሆኑን ተረድቶ ትኩረት እንዲሰጠው ነው ያሳሰቡት።
የግል ንጽህና እንግዲህ ያው ብዙ ንጽህና አለ። በግል ንጽህና ደረጃ የሚፈረጁ አንደኛ እጃችንን ቅድም እንዳልኩ በወሳኝ ወቅቶች እጃችንን በተገቢው መልኩ በደንብ መታጠብ ብንችል፣ ማንኛውንም አይነት እቃ ከነካም በኋላ፣ ከመጸዳጃ ቤት መልስ፣ ህጻናት ካጸዳዳም በኋላ፣ ምግብ ከማዘጋጀታችን በፊት፣ ምግብ ከበላም በኋላም መታጠቡ በጣም ተገቢ ነው። Even አሁን በዚህ በኮቪድ ሰዓት ከቤት ወጥተን ስንመለስ ምንም ላንነካ እንችላለን፣ ግን እጃችን ላይ ትኩረት ማድረግ ነው። ያው በባህላችን ብዙ ጊዜ ምግብ ልንበላ ስንል በደንብ ደግሞ እጃችንን ፈትገን የምንታጠበው ከበላን በኋላ ነውና በቤቱ በተቻለው አቅም በቂ የእጅ መታጠቢያ ውሃ በሚችለው አቅሙ፣ ደረጃውን የጠበቀም ባይሆን ቢያንስ ንጹህ ውሃ ያለው፣ ሳሙና ያለው ባለው አቅሙ፣ እንግዲህ ለምን ህይወት ስለሆነ ማህበረሰቡ ይህንን በደንብ ትኩረት ሊሰጠው ይገባል።
ከዚህ ባለፈ በክረምት ወቅት የጎርፍ ውሃ ወደ ቤት እንዳይገባ መጠንቀቅ፣ የግቢያችንንና በተለይም የመጸዳጃ ቤትን ንጽህና መጠበቅ ተላላፊ በሽታዎችን ለመከላከል እንደሚረዳም ባለሙያው መክረዋል። በማንኛውም አጋጣሚ ለተላላፊ በሽታዎች የተጋለጠ ግለሰብ ሲኖር ደግሞ ራሱን በመለየት መቆየትና በተቻለ ፍጥነትም ወደ ሕክምና ተቋማት መሄድ አስፈላጊ ስለመሆኑም ከባለሙያው ሰምተናል።